His comments threatening to upend the NATO alliance if he retakes the White House.
3.3 ሚሊዮን ሰራዊት የሚያንቀሳቅሰው ኔቶ ህልውናውን የሚያሰጉ ጉዳዮች አጥልተውበታል።
I would encourage them to do whatever the hell they want. You got to pay.
ያለ አሜሪካ ተሳትፎ ኔቶ ተራ የዕቁብ ጠጪዎች ስብስብ ነው።
You got to pay your bills.
አሜሪካ ኔቶን እርግፍ አድርጋ ትታ ከወጣች የአውሮፓ የደህንነት ጥበቃ ይውሸለሸላል። የሚፈራው የአሜሪካና የኔቶ ፍቺ። ትራምፕ ዳግም ቢመረጡ አውሮፓን ይከዷት ይሆን? የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የውቅያኖሱን ተዋሳኝ ሰሜናዊ ሀገራት ለጋራ ደህንነት ጥበቃ አሰባስቦ ከተደራጀ 75 ዓመታት ተቆጠሩ። ምንም አይነት መናወጥ ሳይገጥመው የአልማዝ ኢዮቤልዩን ማክበሩ እጅግ አስገራሚ ነው። አባል ያልሆኑ ሀገራትን ግን ሲያሽመደምድ ኖሯል። በሁለተኛው የዓለም ጦርነት ቃጠሎ የነደዱትን የምዕራብ አውሮፓ ሀገራት አመዳቸውን አራግፎ፣ የቀረ አካላቸውን ጠግኖ ዛሬ ከማገገም አልፈው ደንድነው እንዲቆሙ ረድቷል። ያለፉትን 30 ዓመታት ደግሞ ከጥንስሱ የተቋቋመበት ዓላማ ጊዜ አልፎበት እንኳ ያንንም ይህንንም እየነካካ ህልውናውን አስቀጥሏል። እዚህ ግባ የሚባል ፈተናም ፈጽሞ ገጥሞት አያውቅም። ኔቶ አሳሳቢ ነገር ከፊቱ ተደቀነ ተብሎ ሊነሳ የሚችለው ባለፉት 2 ዓመታት የተዘፈቀበት ውዝግብ ነው። ምናልባት ህልውናው አደጋ ውስጥ እየገባ ይሆን የሚል ጥያቄ አስነስቷል። የሩሲያ ጦር በዩክሬን ላይ የከፈተው ወታደራዊ ዘመቻ ለጥምረቱ አዲስ ሥራ እንደፈጠረለት ያሰቡ በርካታ ናቸው። አውሮፓ ውስጥ የሚገኙ አባላቱ ሩሲያን በመፍራትና ዩክሬንን ለማጠናከር ሲሉ ወታደራዊ በጀታቸውን ከፍ ማድረጋቸው ጎሽ ያሰኛል። ስዊድን እና ፊንላንድ ከገለልተኝነቱ ገለል ብለው ጥምረቱን በመቀላቀል የአባል አገራቱን ቁጥር አበራክተውታል። የኔቶን ምስራቃዊ ድንበር የደህንነት ጥበቃም ማጠናከር ተችሏል። ይሁንና በ1.3 ትሪሊዮን ዶላር ዓመታዊ በጀት 3.3 ሚሊዮን ሰራዊት የሚያንቀሳቅሰው ኔቶ ህልውናውን የሚያሰጉ ጉዳዮች አጥልተውበታል። ሃንጋሪ ከህብረቱ አባል አገራት ሁሉ ዘወትር የምታፈነግጥ ነች። ከሩሲያ አንጻር የሚተላለፍ ውሳኔም ለመቀበል ታመነታለች። ስዊድን እና ፊንላንድ የሩሲያ ወረራ እንደሚያሰጋቸው ጠቅሰው በጥምረት ውስጥ ለመጠቃለል ሲያመለክቱ በጽኑ የተቃወመችው ሃንጋሪ ናት። በወታደራዊ ቁመናዋ ከአሜሪካ ቀጥሎ የኔቶን መላ አባል አገራት በብዙ እጥፍ የምታስከነዳው ቱርክም ማመልከቻው እንዳይጸድቅ ብዙ ሞግታለች። ሁለቱ አገራት በመጨረሻ ቢለዝቡም ወደፊት የሚያነሱት ጥያቄ አይኖርም ብሎ መደምደም ከባድ ነው። የአሜሪካ የቀድሞ ፕሬዝደንት ዶናልድ ትራምፕ የኔቶ አባል አገራት ማዋጣት የሚገባቸውን ገንዘብ እየሰሰቱ እንደምን አብሮ መዝለቅ ይቻላል የሚለውን ቅሬታቸውን እንደያዙ ወደ ዋይት ሃውስ ቤተ መንግሥት ለመመለስ እየባተሉ ነው። አንዱ ለሁሉም ሁሉም ለአንዱ የሚል ቃለ መሐላ የተገባቡት ሀገራት የተናጠል ጥቅማቸው እየቅል መሆኑ እጅግ አስጨናቂ ጉዳይ ነው።
No, I would not protect you. In fact, I would encourage them to do whatever the hell they want. You got to pay.
ጸሐፊው በትረ ሙሳ እንደሚያትተው ያለ አሜሪካ ተሳትፎ ኔቶ ተራ የዕቁብ ጠጪዎች ስብስብ ነው። እንደ አውሮፓውያን አቆጣጠር በ2023 አሜሪካ ለጦር ሰራዊቷ ያወጣችው ገንዘብ ከሌሎች አባላት ድምር በ68% ይበልጣል። በመዋጮ አሜሪካን የምትከተለው ጀርመን ራሷ ያፈሰሰችውን ገንዘብ በ10 እጥፍ ነው የተሻገረው። ዶናልድ ትራምፕ ስልጣን ላይ በነበሩበት ጊዜ የሩሲያው ፕሬዝደንት ቭላዲሚር ፑቲንና የሰሜን ኮሪያው መሪ ኪም ጆንግ ኡን ከምዕራቡ ዓለም ጋር የሚላተሙት በኔቶ ጠብ ጫሪነት ሳቢያ እንጂ መጥፎ ሰዎች ስለሆኑ አይደለም ብለው ሞግተዋል። ትራምፕ ለጥምረቱ ደመቀዝቃዛ እንደሆኑ ራሳቸው በአደባባይ ከማሳየታቸው ባለፈ አብረዋቸው የሰሩ ሰዎችም የታዘቡት ነገር ነው። ከስልጣን የተነሱት አገራቸውን ከኔቶ ሳያላቅቁ ወይም ደግሞ አባል መንግስታት የሚጠበቅባቸውን መዋጮ እንዲከፍሉ ሳያደርጉ ነው። ድጋሚ ከተመረጡስ ምን ይፈጠራል? የምርጫው ጊዜ መቃረብ የቀሰቀሰውን ስጋት አብዱሰመድ መሐመድ አካፍላችኋለሁ። ዶናልድ ትራምፕ ለመሯት ሀገር አሜሪካ እጅግ ቀና አድርገው ነው ራሳቸውን የሚያቀርቡት። አሜሪካ በፈረመቻቸው ዓለም አቀፍ ስምምነቶች ተጎድታለች እያሉ ያዞ እምባ ያንቆረቁራሉ። በቀዳሚው የምርጫ ዘመቻቸው ወቅት የአሜሪካን ጥቅም ለማስጠበቅ በማሰብ እቀዳቸዋለሁ ያሏቸውን ስምምነቶች ቦጫጭቀዋል።
ትራምፕ የሚታወቁትም በምርጫ ቅስቀሳ ላይ የገቡትን ቃል ሲተገብሩ ነው። ዋይት ሃውስ እያሉም ፎክረው አልተመለሱም። አብዝተው ጥርስ የነከሱባትን ቻይናን በተደራራቢ ቅጣት ሊያጎብጧት ሞክረዋል። ራሳችን ገፍተናቸዋል ያሏቸውን ኢራንና ሰሜን ኮሪያን አቅርበዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ጉዳይ ግን ሳይቋጩት ነው ዘመን ያለፈባቸው። ሆዳቸው ውስጥ ነገር ማሳደር የማይወዱት ሰው የማይከፍል አባል የትኛውም አይነት ችግር ቢገጥመው ከንፈራቸውን እንደማይመጡለት በይፋ ተናግረዋል።
One of the presidents of a big country stood up and said, "Well, sir, if we don't pay and we're attacked by Russia,"
የአንዲት ትልቅ አገር መሪ ተነሳና ሳንከፍል ቀርተን በሩሲያ ጥቃት ቢከፈትብን ይከላከሉልናል ወይ ብለው ጠየቁኝ። እኔም ቃሎትን ጠብቀው አልከፈሉም ማለት ነው አልኳቸው። እሳቸውም አዎ የሚል ምላሽ ሲሰጡኝ አይ ፈጽሞ ቢጠቁ አልከላከልሎትም፣ እንደውም እነሱ ደስ ያላቸውን ነገር እንዲያደርጉ ነው የምገፋፋቸው፣ ምክንያቱም የሚጠበቅቦትን መክፈል ግዴታዎ ነው ብያቸዋለሁ።
Not protect you. In fact, I would encourage them to do whatever the hell they want. You got to pay.
ኔቶ በአትላንቲክ ሰሜናዊ ቀጠና የሚገኙ ሀገራትን ደህንነት የሚጠብቅ ወታደራዊ ተቋም ነው። የሚፈልገውም ገንዘብ ቀላል አይደለም። የእያንዳንዱ አባል ሀገር መንግስት ዓመታዊ መዋጮ የመክፈል ግዴታ አለበት። ይህን ግዴታ የሚያሟሉት ሀገራት ጥቂት መሆናቸው የአሜሪካ ባለስልጣናት የዘመናት ጥያቄ ሆኖ ቆይቷል። በእርግጥ ከጥቂት ዓመታት ወዲህ መዋጮው ላይ መሻሻል ይታያል። ነገር ግን ዛሬም አብዛኞቹ መንግስታት ከዓመታዊ ጥቅል ምርታቸው 2% ጋር የሚስተካከል ገንዘብ እንዲያዋጡ ሲጠየቁ የእናቴ ቀሚስ አደናቀፈኝ አይነት ሰበብ ይደረድራሉ። ይህ ሁኔታ ታዲያ አሜሪካ ለ75 ዓመታት ከፊት ሆና ስትመራው ከቆየችው ጥምረት እንድትወጣ ይገፋት ይሆን? ተንታኞች እንደሚስማሙት አሜሪካ ኔቶን እርግፍ አድርጋ ትታ ከወጣች የአውሮፓ የደህንነት ጥበቃ ይውሸለሸላል። ነገር ግን በጎ ነገር ይፈጥራል የሚሉም አሉ። የዚህ እሳቤ አቀንቃኞች አሜሪካ ያለ አውሮፓ ተጽዕኖ የራሷን ነፃ የመከላከያ ስልት ለመንደፍና የጦር መሳሪያ ኢንዱስትሪዋን ለማጠናከር በር እንደሚከፍትላት ያምናሉ። ታዲያ የትኛው የመከራከሪያ ነጥብ ውሃ ያነሳል? ምላሹ ላይ ለመድረስ አሜሪካ ለአውሮፓ እየሰጠች ያለውን የወታደራዊ ከለላ ምጣኔ መፈተሽ ያስፈልጋል። መከላከልና ማጥቃትን ግቡ የሚያደርገው ወታደራዊ ስልት ተደራራቢ ተልዕኮች ይኖሩታል። አውሮፓ ከየትኛውም አይነት የባዕድ ጥቃት እንድትጠበቅ ትልቁን ድርሻ የምትወጣው አሜሪካ ነች። የዚህ ጥበቃ ቁልፉ ምሰሶ ደግሞ የኒውክሌር መከላከያ ጋሻ ነው። በዓለማችን ውስጥ ኒውክሌር ቦምብ የቀመሙና ያከማቹ ሀገራት 9 ናቸው። ከነዚህም ከፍተኛው ክምችት የሚገኘው በሩሲያና አሜሪካ ነው። ሩሲያ 5580፣ አሜሪካ ደግሞ 5044 ቦምብ አሏቸው። ሌሎቹ ኒውክሌር ታጣቂ የኔቶ አባል ሀገራት ብሪታንያና ፈረንሳይ በድምሩ ያከማቹት 600 ማይሞላ። ሩሲያን ለማደባየት በእርግጥ ብዛቱ አያሳማ ይሆናል። ነገር ግን የሁለቱ ሀገራት የውስጥ ሕግ እጅግ ጥብቅ ነው። በራሳቸው ላይ ጥቃት እስካልመጣ ድረስ ወደ ሌላ ሀገር ኒውክሌር ማስወንጨፍ ይከለክላል። ወዳጅ የሆነች ሌላ ሀገርን ለማዳን ሲባል መጠቀምም አይቻልም። ለዚያ ነው አሜሪካ ለኔቶ አባላት የዘረጋችው የኒውክሌር መከላከያ ጋሻ እጅግ አስፈላጊ የሆነው። አባል ሀገራት በወሳኝ ሰዓት የኔቶን ኒውክሌር እንዲጠቀሙ ተፈቅዶላቸዋል። በአምስት ሀገራት በሚገኙ ስድስት የአሜሪካ ወታደራዊ ማዘዣዎች ውስጥ B61 የተባሉ ኒውክሌር ቦምቦችን አስቀምጣለች። ከ100 እስከ 150 ይደርሳሉ የሚባሉት ዘመናዊ ቦምቦች በጀርመን፣ ጣሊያን፣ ቱርክ፣ ቤልጅየም እና ኔዘርላንድ ውስጥ ይገኛሉ። አገራቱ አደጋ እንደተጋረጠባቸው ካሰቡ የአሜሪካን ቡራኬ ጠይቀው ቦምቡን ማፈንዳት ይችላሉ። በተዘዋዋሪ መንገድ እነሱም የኒውክሌር ቦምብን ባለቤትነት ጸጋ ተጎናጸፉ ማለት ነው። ከነዚህ ጋር ግጭት ውስጥ መግባት የኒውክሌር ቦምብን ጣጣ እንደ መጋበዝ ይቆጠራል። ሩሲያ የዩክሬንን ከፊል ግዛት በሰራዊት ከወረረች ወዲህም አገራቱ የኒውክሌር ጥቃት መፈጸም የሚችሉበት አቅም በአሜሪካውያን ተበጅቶላቸዋል። ለአብነት ኔዘርላንድስ ከአሜሪካ የገዛቻቸው F-35 ተዋጊ ጀቶች B-61 የተባለውን ስልታዊ ቦምብ መታጠቅ የሚችሉ ናቸው። ይህችን አውሮፕላን በርካታ የኔቶ አባል ሀገራት ገዝተዋታል። ቱርክም የምትጠላቸው ስዊድንና ፊንላንድ በመጨረሻ የኔቶ አባል እንዲሆኑ የተስማማችው F-35 ጀቶች ከአሜሪካ እንደምታገኝ ቃል ከተገባላት በኋላ ነው።
ይሁንና አሜሪካ ከኔቶ ብትነጠል ወይም ተቋሙ ለአውሮፓ የሚሰጠውን ከለላ ቢያነሳ ሀገራቱ ባላቸው ውስን አቅም ራሳቸውን ከጥቃት መጠበቃቸው ያጠራጥራል። እንደውም በጠላትነት ለሚያዩዋት ሩሲያ በትር ይጋለጣሉ። አሜሪካ በኔቶ አማካይነት ለአውሮፓ ሀገራት ህልቆ መሳፍርት የውጊያ መሳሪያና ወታደራዊ ቴክኖሎጂ ታቀርባለች። ብረት ለበስ ተሽከርካሪ፣ መድፍና አዳፍኔ፣ የአየር ኃይል ድጋፍ እንዲሁም ለወታደራዊ ስምሪት የሚያገለግል ቁሳቁስ የሚገኘው ከአሜሪካ ነው። የዛሬ 10 ዓመት ሩሲያ ክሬሚያ የተባለውን ባህር ገብ መሬት ከዩክሬን ከነጠቀች ወዲህ ሁሉም የኔቶ አባላት በጦር መሳሪያ ላይ የሚያወጡትን ገንዘብ ከፍ አድርገዋል። ይሁንና አሁንም አዳዲስ መሳሪያና መለዋወጫ በቀላሉ መሸመት የሚያግዝ የበጀት አቅም አልፈጠሩም። ጥገና ላይ ደካማ ናቸው። ለዚህ ማሳያ የሚሆኑ ነጥቦች አሉ። ስፔን ለዩክሬን ሌፐርድ የተባሉትን ታንኮች መስጠት ይጠበቅባት ነበር። ነገር ግን በጥገና ችግር ሳቢያ በአግባቡ የሚሰሩ አይደሉም። የጀርመን ሰራዊትም ወታደሮቹ በውጊያ ላይ ይዟቸው ከሚንቀሳቀሱት መገልገያዎች አብዛኞቹ ጥቅም አይሰጡም። የፈረንሳይ ጦር ደግሞ እጅግ ለተጋጋለ ጦርነት የሚበቃ ተተኳሽ እንደሌለው ተረጋግጧል። ለዚህ ነው አውሮፓውያን የኔቶ አባል ሀገራት የመከላከያ በጀታቸውን በከፍተኛ መጠን መጨመር እንደሚገባቸው የሚወተወቱት። አሜሪካ ከኔቶ ልላቀቅ ብትል የአውሮፓ ሀገራትን ጭንቅ ውስጥ የሚከታቸው ሌላኛው ጉዳይ ተዋጊ ኃይል ነው። በኔቶ ጥምረት ውስጥ ካሉት ወታደሮችና ተያያዥ አገልግሎት ከሚሰጡት ሰዎች ሲሶ ያክሉ አሜሪካውያን ናቸው። ይህም ከ3 ሚሊዮን ጥቂት ፈቅ ከሚለው የሰው ኃይል መካከል ከ1 ሚሊዮን የሚበልጠው የተመለመለው ከአሜሪካ መሆኑን ያሳያል። ኔቶ ቀደም ሲል ባካሄደው ዘመቻ ላይ አብዛኞቹ ወታደሮች አሜሪካውያን መሆናቸውን መረዳት ይቻላል። የአሜሪካ መንግስት የኔቶ ጉዳይ በአፍንጫዬ ይውጣ ብሎ ከወሰነ የሚከፈለው ከነሰራዊቱ ነው። አሜሪካ ያላት የቅኝት፣ የስለላና የወታደራዊ መረጃ አሰባሰብ ቀመርም ተወዳዳሪ አይገኝለትም። በየጠላት ጎራው ሰርገው እየገቡ መረጃ የሚቃርሙት አሜሪካውያን ሰላዮች ናቸው። አየር ላይ ሆነው በምድር ገጽና ከርስ የሚላወሰውን ሁሉ የሚያዩና የሚመረምሩ ዘመናዊ መሳሪያዎችም የሚገኙት በአሜሪካ ጦር እጅ ነው። የአውሮፓ ሀገራት ይህን ጥበብ ፈጽሞ አልደረሱበትም፣ አለዚያም በአግባቡ አልጨበጡትም። የአውሮፓውያን ሽንቁር እጅግ በርካታ ነው። በሳይበር መከላከያ ረገድ ሩሲያና ቻይናን መመከት የምትችለው አሜሪካ ብቻ ናት። አውሮፓውያኑ ወደ ኋላ የትየለሌ ቀርተዋል። ያለ አሜሪካ አውሮፓ በወታደራዊ መረጃ ጠላፊዎች በቀላሉ ነው የምትቀጠቀጠው። የአሜሪካውያን የዲፕሎማሲ ተጽዕኖ ፈጣሪነትም የኔቶ ጥንካሬ መገለጫ ሆኖ ቆይቷል። አሜሪካ ያለችበትን ማህበርም በየትኛውም መንገድ ለመድፈር የሚሞክር ኃይል ይነሳል ብሎ መገመት ስለማይቻልም ስልታዊ አጋርነቷ ጉልህ ሆኖ ይገለጣል። የአውሮፓ ሀገራት ከጥንትም ጀምሮ ሩሲያን በጠላትነት ነው የሚመለከቷት። ሩሲያም ይህ ጥላቻ ሊያስከትል የሚችለውን ጥፋት ስለምትረዳ ከነሱ በላይ በጦር ኃይል ተደራጅታ ትጠብቃቸዋለች። እነሱ ያለ አሜሪካ ቢገጥሟት የሚደርስባቸው ሽንፈት ከባቢሎን ውድቀት አይተናነስም። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከ75 ዓመታት በፊት ሲመሰረት ያነገበው ዓላማ ከቀድሞዋ ሶቪየት ኅብረትና ከኮሚኒስቱ ጎራ የሚመጣውን ወታደራዊ ጫና ለመመከት ነው። በአትላንቲክ ግራና ቀኝ የሚገኙት ሀገራት በዚህ ግዙፍ ጋሻ ስር ተጠልለው ያለ ስጋት ኖረዋል። በተለይ አውሮፓውያኑ ከአሜሪካ ጋር ማህበርተኛ መሆናቸው ያመጣላቸው በረከት አንድ ሁለት ተብሎ ተቆጥሮ አያልቅም። ዛሬ ታዲያ አሜሪካ ልውጣ ብትል አውሮፓውያኑ የሚያጡት ብዙ ነው። አሜሪካን ብትሆን ግን አትጎዳም ማለት አይደለም። የአሜሪካ መሪዎች በአንደኛውና በሁለተኛው የዓለም ጦርነት ሰራዊታቸውን ያሳተፉት እየዘገዩ ነው። በሁለቱም ጦርነት የመጀመሪያ ዘመናት ላይ በሌሎች ሀገራት ጉዳይ ውስጥ እጃችንን አናስገባም እያሉ ለሕዝባቸው ቃል ይገባሉ። ከዓመትና 2 ዓመት በኋላ ግን መዋጋታቸው አይቀርም። ከዚያም ወዲህ ቢሆን መሪዎቹ የዓለም ጠባቂ እንዳልሆኑና የሌላው አገር ጉዳይ እንደማይገዳቸው ጠቅሰው መነጠልን እንደ አማራጭ እንደሚቆጥሩ በአደባባይ ቢሰብኩም ለጦራቸው እረፍት ሰጥተውት አያውቁም። የሚፈራው የኮሚኒስቱ ጎራ ተንኮታክቶ እንኳ ኔቶ በግዙፍ ወታደራዊ ጥምረትነቱ የዘለቀው በአሜሪካ ፊት አውራሪነት ነው። የቀድሞ ፕሬዝደንት ዶናልድ ትራምፕ ኔቶ የከሸፈ ትብብር በመሆኑ አብረነው አንዘልቅም በማለት ያሰሙት ዲስኩር ሳይፈጸም ከዋይት ሃውስ ቢለቁም ምናልባት ቢመለሱ ሊያደርጉት የሚችሉትን ነገር ከወዲሁ መገመት ከባድ ነው። ሆኖም ያኔ ስልጣን ላይ ያሉ የተናገሩትን ቢያደርጉት ኖሮ የሀገራቸው ጥቅም ጥያቄ ውስጥ አይገባም ነበር ወይ የሚል መከራከሪያ በታዛቢዎች ይነሳል። ትራምፕ ዘመናዊ አለዚያም እብድ ይመስል የመጣላቸውን ቢናገሩም አገር የሚመሩት ያለ አማካሪ ሊሆን አይችልም። ታዲያ አሜሪካ በኔቶ አባልነቷ መቆየቷ ጥቅሟን ለማስጠበቅ እንደሚረዳት አልነገሯቸው ይሆን? ለመሆኑ አሜሪካ የኔቶ ተጣማሪነቷ የመነጨው አውሮፓውያኑ ውለታ ለመስራት ነው ወይ? የኔቶ መመስረቻ ሰነድ አንቀጽ 5 ጥምረቱ ያስፈለገው ጥቃትን በጋራ ለመመከት መሆኑን ያጸናል። በዚህም መሰረት ኔቶ በአንድነት ተነስቶ ለአሜሪካ መከታ ሆኖላታል። ይህም የተፈጸመው የአሜሪካን ዓለም አቀፋዊ የጸረ ሽብር ዘመቻ በማገዝ ነው። በርካታ የኔቶ አባላትና ገለልተኛ ሀገራት በዘመቻው ተሳትፈዋል። የአሜሪካ መሪዎች በአሸባሪነት በፈረጇቸው መንግስታትና ቡድኖች ላይ ጦርነት አውጀዋል። ወታደር አሰማርተው ጠላት በተባሉት ላይ ጥይት ተኩሰዋል፣ ፈንጂ አዝንበዋል። ዘመቻው ዛሬ ዛሬ የመቀዛቀዝ መልክ ቢታይበትም አልተቋጨም። የኔቶ አባል ሀገራት በአንቀጽ 5 ትዕዛዝ መሰረት ለግዳጅ የተነሱት አሜሪካ ከ20 ዓመታት በፊት በአሸባሪዎች ለተፈጸመባት ጥቃት ምላሽ እንዲሰጡ የተጣለባቸውን ኃላፊነት ለመወጣት ነበር። እናም የአሜሪካ ጥቅም ተጠብቋል ብሎ መደምደም ይቻላል። አሜሪካ አውሮፓን በመጠበቋ የምታገኘው ጥቅም ተሰፍሮ የሚያልቅ አይደለም። የሀገሪቱ ዜጎች ራሱ ይህን ስለሚረዱ ከአውሮፓ መራቅ አይሹም። የተለመደውን ያክል ዛሬ ድጋፍ አይኑረው እንጂ አውሮፓ በብዙ መንገድ እንደምታስፈልጋቸው አሜሪካውያን ያምናሉ። አውሮፓ ደህንነቷ ሲጠበቅ የአሜሪካ ወጪ ንግድ አይዛባም። ከአሜሪካ አጠቃላይ ምርት 20% የሚጫነው ወደ አውሮፓ ነው። አሜሪካውያን በኔቶ ውስጥ ያላቸው ቁልፍ ወታደራዊ ቦታ በአውሮፓ ላይ ስልታዊ የተባለና ለሀገራቸው የሚያዋጣ ውሳኔ እንዲተላለፍ ተጽዕኖ ማሳደር አስችሏቸዋል። በመከላከያ፣ በመንግስት ለመንግስት ግንኙነትና በንግድ ረገድ የሚወሰድ እርምጃ የአሜሪካውያንን ፍላጎት የሚያንጸባርቅ ነው። የአሜሪካ መንግስት አውሮፓ ውስጥ የሚያደርገው እንቅስቃሴ እንደ ጦር የሚፈራት ሩሲያ በምን ሁኔታ ላይ እንደምትገኝ እንዲያውቅ ያግዘዋል። ከዛ ባለፈ የአሜሪካ የጦር መሳሪያ ኢንዱስትሪ ለአውሮፓ ገበያ በገፍ የሚያቀርበው መገልገያ መነሻው በኔቶ አማካይነት የተፈጠረው ትስስር ነው። አብዛኛው የኔቶ የውጊያና የወታደራዊ መሰረተ ልማት ቴክኖሎጂ የጥራት ደረጃ የሚሰፈረው በአሜሪካውያን ዘይቤ ነው። ስለዚህም አባል አገራት ማስወንጨፊያ፣ ተተኳሽ ተሽከርካሪ ወይም የስለላ መሳሪያ ሲፈልጉ ከአሜሪካ ያዛሉ፣ አለዚያም አሜሪካውያን ባስቀመጡት የጥራት መስፈርት ይሰራሉ። የዩክሬን ጦርነት ከተጀመረ ወዲህ የአውሮፓ መንግስታት በከፍተኛ መጠን የጦር መሳሪያ እየገዙ ነው። ከዚህም ግዢ 63 ከመቶውን ያቀረበችላቸው ይህችው አትላንቲክ ማዶ የምትገኘው ሀገር አሜሪካ ናት። የአሜሪካ የጦር መሳሪያ መገጣጠሚያ ፋብሪካዎች በዚህ ወቅት ገበያ ደርቶላቸዋል። ታዲያ የምትታለብ ላም ትታረድ ሊባል ይችላል። አውሮፓ አሜሪካ በሌለችበት ኔቶ ትጠበቅ ቢባል የሚፈጠረው የደህንነት ክፍተት እጅግ ሰፊ ነው። ኔቶ ራሱ ተክለ ቁመናው የተገነባው በአሜሪካውያን ልክና እሳቤ በመሆኑ ካጣት መፍረክረኩ አይቀርም። አውሮፓ አሜሪካ በሌለችበት ኔቶ ትጠበቅ ከተባለ የሀገሬ እረኛ የአህያ ባል ከጅብ አያስጥልም እያለ ያንጎራጎረው ነው የሚፈጸመው። ምክንያቱም ሩሲያን ያክል ሀያል አገር ለመገዳደር ያለ አሜሪካ አይሆንም። ጉዳዩ ዞሮ ዞሮ እከክልኝ ልከክልህ ነው። አሜሪካ በዋነኛነት የኒውክሌር ከለላና የተሳካ የስለላ መረጃ ተቀብላለች። አውሮፓ ደግሞ ቁልፍ የወታደራዊ ቀጠና ማረፊያ ነች። የፖለቲካና የኢኮኖሚ ጥቅምም ታስገኛለች። ዶናልድ ትራምፕ ኔቶና አውሮፓ ለአሜሪካ ያላቸውን ጥቅም አይረዱም ብሎ መደምደም የዋህነት ነው። ምናልባት ጉዳቱ አመዝኗል ቢሉ እንኳ የተበላሸው ተስተካክሎ ማህበሩ ባለበት እንዲቀጥል ከማድረግ የተሻለ አማራጭ እንደማይኖራቸውም ታዛቢዎች ያምናሉ። ትራምፕን ከሁሉ በላይ ቁጭት ውስጥ የከተታቸው ምንም አይነት ወይም በቂ ገንዘብ ሳያዋጡ በኔቶ የሚጠበቁ ሀገራት የአሜሪካ ሸክም ሆነዋል የሚል እሳቤ ነው። ኔቶ አሁን ስዊድን እና ፊንላንድ ስለተጨመሩለት 30 ሀገራትን በአባልነት አቅፏል።
ከነዚህ ውስጥ የጥቅል ዓመታዊ ምርታቸውን 2% የሚሸፍን ገንዘብ የሚያዋጡት 10 አገራት ብሪታንያ፣ ፖላንድ፣ ግሪክ፣ ኢስቶኒያ፣ ሊቱዌኒያ፣ ፊንላንድ፣ ሩማንያ፣ ሃንጋሪ፣ ላትቪያና ስሎቫኪያ ናቸው። በበቂ መጠን አላዋጡም ከሚባሉት ውስጥ ቱርክ፣ ጀርመን፣ ፈረንሳይ፣ ቤልጅየም፣ ካናዳና ጣሊያንን የመሳሰሉ የበለጸጉ ሀያላን ሀገራት መሆናቸው ያስገርማል። በእርግጥ ግዴታቸውን ሳያወላዱ እየፈጸሙ ያሉት ሀገራት ለሩሲያ የቀረቡ አለዚያም የሚጎራበቱ ናቸው። የፑቲን ሰራዊት አንድ ቀን ይወረናል የሚል ስጋት አድሮባቸዋል። በአንድም ሆነ በሌላ መንገድ የሩሲያ ግዛት አጼ አካል ሆነውም አልፈዋል። ፊንላንድ፣ ፖላንድ፣ ላትቪያና ሊቱዌኒያ እንደ ቀንበር በሚያስታውሱት የሩሲያ በትረ መንግስት ውስጥ ሲተዳደሩ ቆይተዋል። ይህም የቅርብ ጊዜ ታሪክ በመሆኑ የሚረሳ አይደለም። በዚያ ላይ በጉርብትና ስለሚተዋወቁ በተለይ ፖለቲከኞቻቸው ለሩሲያ ያላቸው ጥላቻ እንዲህ ተብሎ አይመዘንም። ስለዚህም ለደህንነታቸው ሲሉ የተጠየቁትን ቢሰጡ አይፈረድባቸውም። ዶናልድ ትራምፕ የራሳችሁ ጉዳይ ሊሏቸው እንደማይገባም ይናገራሉ። ብዙዎቹ አሜሪካ ባካሄደችው ዓለም አቀፍ የጸረ ሽብር ዘመቻ ላይ ተሳትፏል። ያን ጊዜ ያጠፋነውን ገንዘብ ካሱን ብለን አልጠየቅንም ይላሉ። በዚያ ላይ ወታደራዊ ጥምረት በገንዘብ ሊለካ እንደማይገባውም ነው የሚያሳስቡት። የሆነው ሆኖ የ2024ቱ የአሜሪካ ምርጫ ከመካሄዱ በፊት ኔቶ ውስጡን በደንብ ሊመረምር እንደሚገባ ሁሉም ይስማማል። አሜሪካ ከኔቶ ትወጣለች ተብሎ አይጠበቅም። ነገር ግን አይሆንምን ትቶ ይሆናልን መገመት ይበጃል። አሜሪካ ባትኖር አውሮፓውያን በጋራ ወታደራዊ ጥምረት ራሳቸውን ለመታደግ አይቸገሩም። ሆኖም የአሜሪካን ፈለግ የሚከተሉ ሌሎች ሀገራት እንደሚፈጠሩም መጠርጠር ያስፈልጋል። እናም ቀሪዎቹ ከአሁኑ አንዳቸው ለሌላኛቸው የሚኖራቸውን ቁርጠኝነት መፈተሽ እንደሚገባ ተንታኞች ጠቁመዋል። ሁለተኛው ጉዳይ የወታደራዊ ወጪን መጠን ማሳደግ ነው። ምናልባትም የጥቅል ዓመታዊ እድገታቸው 2% ልኬት በቂ ላይሆን ይችላል። ተጨማሪ ገንዘብ በምን ያክል መጠን እንደሚመድቡ በአንድነት መወሰን ቁልፍ የቤት ስራቸው ነው። የትራምፕ የአደባባይ ፉከራ በአገራቸው ፖለቲከኞች በመጠኑም ቢሆን ተቀባይነት አግኝቷል። ካረጀው ኔቶ ጋር መቀጠሉ አያዋጣም የሚል ሐሳብ የሚያራምዱ ሰዎች ድምፃቸውን ከፍ አድርገው እያሰሙ ነው። ውሎ እያደር ጥያቄው ከበረታ ወደ ምክር ቤት ለምክክርና ለውሳኔ ሊቀርብ ይችላል። አንዳንድ የአውሮፓ ሀገራት ከበጀት ጋር ተያይዘው የሚነሳውን ቅሬታ ለመፍታት ፈቃደኛ ሆነዋል። ለአብነት ጀርመን ትጠቀሳለች። በዘመናት ውስጥ ያልታየ ወታደራዊ በጀት ለመመደብ መወሰኗ የቅርብ ጊዜ መነጋገሪያ ነበር። ከጀርመን ጋር በሁሉም መስኩ ተባብረው የሚሰሩት ምዕራባውያን ሀገራት ዘወትር የሚያነሱት ጥያቄ አለ። ጀርመን አጋራቸው ሆና እያለ ለወታደራዊ አቅም መጠናከር የምታደርገው አስተዋጽኦ ደካማ የሆነበት ምክንያት ግራ ያጋባቸዋል። በተለይ የአሜሪካ የቀድሞ ፕሬዝደንት ዶናልድ ትራምፕ ጀርመናውያኑን በአደባባይ ወቅሰዋል። የኔቶ አባል ሀገራት በጥምረት ውስጥ ለታቀፈው ሰራዊታቸው ከጥቅል ዓመታዊ ምርታቸው 2% በጀት የመመደብ ግዴታ አለባቸው። ትራምፕን የሚያሳስባቸውም የጀርመን መንግስት ይህን ግዴታ አለመጠበቁ ነው። በጀርመን የቀድሞ መራሄተ መንግስት አንጌላ ሜርክል ላይም ጫና ለመፍጠር ሞክረዋል። ሜርክል የጀርመንን ጦር በማዳከም በቀዳሚነት የሚጠቀሱ ፖለቲከኛ ናቸው። ከዚህ አይነቱ ወቀሳ ለመገላገል በእርግጥ የቀድሞዋ መራሄተ መንግስት የሰራዊቱን ቁመና ያጠናክራል ያሉትን ለውጥ ለማካሄድ ሞክረዋል። ነገር ግን የተፈለገው ለውጥ በአጭር ጊዜ ሊመጣ የሚችል አይደለም። ጀርመን በእጅጉ በኢንዱስትሪ የዳበረች ሀገር ናት። ለወታደራዊ ህብረት ኔቶም በመቶ ሚሊዮኖች የሚቆጠር ገንዘብ ታዋጣለች። ከጥቅል ዓመታዊ ምርቷ አንጻር ግን መዋጮው ዝቅተኛ ነው። ስለዚህም ነው ጦር ሰራዊቷን ከዘመኑ ጋር የሚመጣጠን አቅም እንዲያበጅ የሚያስብ ስልታዊ መሪ የላትም የተባለው። የአንዲትን አገር ጦር ሰራዊት ኃያል ለማድረግ ገንዘብና ጊዜ ይጠይቃል። ነገር ግን ይህን አውቆ ኃላፊነት የወሰደላት መሪ ነው ጀርመን ያጣቸው። ጀርመን የኔቶ አባል እንደመሆኗ በጀቷን ቢያንስ 2% እንድታደርስ ነው ጫና ሲደረግባት የቆየው። የዶናልድ ትራምፕ ጥያቄም ከዚያ አያልፍም። የዩክሬን ወረራ ታዲያ ለበርካታ ዓመታት ሲነሳባት የቆየውን ሐሳብ ለመቀበል አስገድዷታል። አሁን በስልጣን ላይ የሚገኙት መራሄ መንግስት ኦላፍ ሾልዝ ከ1990 ወዲህ ለመጀመሪያ ጊዜ የኔቶን ግዴታ ለመሙላት ፈቃደኛ መሆኗን አሳወቁ። የመከላከያ በጀቷም የጥቅል ምርቷን 2% እንዲሸፍን ለማድረግ ቃል ገቡ።
ፖላንድ ደግሞ የጦር መሳሪያ ችግር እንዳይገጥማት ከደቡብ ኮሪያ ጋር ህብረት ፈጥራለች። አውሮፓ ላይ ለመግነን ላለመችው ፖላንድ ዘመናዊ ታንክ በመሸጥ ነው ደቡብ ኮሪያ ገበያዋን ከፍ ያደረገችው። ፖላንድ ዓለም አቀፍ ትብብር ሊያስገኝላት የሚችል ህብር ነው ለመፍጠር የምትሞክረው። የትብብሩን ስሜት ከፍ ለማድረግ ወታደራዊ ጥምረት ከመፍጠር ባሻገር የንግድ ትስስርም ተካቶበታል። የደቡብ ኮሪያ ኢንዱስትሪዎች የኢኮኖሚ ስልት መሸጥ ብቻ ሳይሆን በጥምረት መስራትም ያካትታል። መሳሪያ በሚሸምቱ ሀገራት ውስጥ ሌላ ተቋም በማቆም በከፊል እዚያው የሚፈለገው መሳሪያ ይገጣጠማል። ለምሳሌ የፖላንድ መንግስት የኮሪያ ታንኮች የሚገጣጠሙበት ተቋም በግዛቱ ገንብቷል። ይህ ተቋም ከፖላንድ ባለፈ ለቀሪው የአውሮፓ ክፍልም ይሸጣል። ዩክሬን ትልቁን ወታደራዊ ድጋፍ የምታገኘው ከአሜሪካ ነው። ይህ ድጋፍ ይቀጥል አይቀጥል አይታወቅም። በቅርቡ በአሜሪካ የሚካሄደው ምርጫ ውጤት ነው የሚወስነው። ፕሬዝደንት ጆ ባይደን ካሸነፉ አያሳስብም። ተፎካካሪያቸው ዶናልድ ትራምፕ ግን ወደ ዋይት ሃውስ ቤተ መንግስት ከተመለሱ ድጋፉን እንደሚያቋርጡ አስታውቀዋል። ይህ ከሆነ ዩክሬንን የመሸከሙ ግዴታ በጀርመንና ፈረንሳይ ላይ ይወድቃል። የጀርመን መንግስት አገሩንና አውሮፓን ከጥቃት የሚጠብቅ ልዕለ ኃያል ሰራዊት ሲገነባ ተያይዞ የሚጫንበትን ጣጣ ለመወጣት መዘጋጀት ይጠበቅበታል።